በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተከበራችሁ የጥሩዬ ቲዩብ ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ አንድነት ይብዛላችሁ። እንደምን አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ውድና የተከበራችሁ ቤተሰቦቼ፣ ካሁን በፊት በተከታታይ ሳቀርብ የነበረው የቤተ ክርስቲያን ታሪክ በዓለም መድረክ፣ አዘጋጅ አባ ጎርጎሪዮስ የሸዋ ሊቀ ጳጳስ፣ አዲስ አበባ ኢትዮጵያ የሚለውን መጽሐፍ በክፍል አንድና በምዕራፍ 1ና በክፍል 2፣ በምዕራፍ 2 አንብቤላችሁ ነበረ። ዛሬ በምዕራፍ 2 ክፍል ምዕራፍ 2ን ክፍል 3ን ይዤላችሁ እቀርባለሁኝ። ትከታተሉኝ ዘንድ በአክብሮት እጋብዛለሁ። ከወደዳችሁትም like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ያለፍኩት ያነበብኳቸውን ታገኟቸው ዘንድ YouTube ቻናሌ ላይ ገብታችሁ የቤተ ክርስቲያን ታሪክ በዓለም መድረክ በሚል ርዕስ ያሉትን ማንበብ ይችላሉ። ክፍል ምዕራፍ 1ና ክፍል ምዕራፍ 2ን ማለት ነው። ዛሬ ምዕራፍ 2 ከአቆምንበት ጀምሬ አነብላችኋለሁኝ። ለእኔ የምናገርበትን አንደበት ለእናንተ የምትሰሙበትን ልቦና ያድለን። ዮሐንስ ያን ጊዜ በዕድሜው በጣም የሸመገለ ቢሆንም ሐዋርያዊ ግዴታ ስለሆነ ፍርዱን ለመቀበል ወደ ሮም ሄደ። በዚያም በደረሰ ጊዜ የሮማ ዳኞች በደሴተ ፍጥሞ እንዲጋዝ ወሰኑበት። ዮሐንስም በሮም ቄሳር ያመጹ ሁሉ ወደሚታሰሩበት ወደ ደሴተ ፍጥሞ ተወሰደ ብለን ነበር ያቆምነው። ቀጣዩን አብረን እናነባለን። ከ98 እስከ 117 የነበረው ኃይለኛው ቄሳር ትናጃር የተባለው ነው። ትራጃን በኃይል ብቻ ሳይሆን በዘዴና በማስፈራራትም ጭምር ክርስቲያኖችን ወደ ቤተ ጣዖት ለመመለስ የሞከረ ነው። በቤተ ክርስቲያን ታሪክ ስሙ በጣም የታወቀ ከሐዋርያውያን አበው አንዱ አግናጢዮስ የሰማዕትነትን ተጋድሎውን የፈጸመውም በዚሁ በትራጃን ዘመነ መንግስት ነው። አግናጢዮስ በአንጾኪያ የክርስቲያን መንግስት ሲያስተምርና ሲሰብክ በትራጃን ወታደሮች ተጠምዶ ወደ ሮም ተወሰደ። የአንጾኪያ ምዕመናንም እንዲያመልጥ ልብን በሚሰብር ቃላት መላልሰው ለምነውት ነበረ። እርሱ ግን በክርስቶስ ስም መሞቱን ስለመረጠ ለምዕመናኖቹ እንዲህ አላቸው፦ ልጆቼ ተውኝ፣ ልቤን አትስበሩኝ። እኔ እንደ ንጹሕ መገበሪያ ለፈጣሪዬ መስዋዕትን ለመሆን ነው የሚሄደው አላቸው። እዚያ ሲደርስ የሮማ ነገስታት በክርስቲያኖች ላይ እንደሚያደርጉት ሁሉ በቲያትር ማሳያው ቦታ ለነበሩ አናብስት ተጣለ። ለሞተለት ክርስቶስ የመጨረሻ ታማኝነቱን በስራ ገለጸ። ለአንበሶች ስለተጣለ ምጥው ለአንበሳ የሚል ቅጽል አለው። ለአንበሶች የተሰጠ፣ ለአንበሶች የተጣለ ማለት ነው። ትራጃን በዘመነ መንግስት አልፎ አልፎ ቢሆንም በህጋዊ መንገድ ለመጓዝ የሚፈልግም ይመስላል። የቢታንያ የአውራጃዎቿ ገዢ አድርጎ የሾመው ፓሊኒ የተባለ ገዢ ተሹሞ ወደ ቢታንያ እንዲሄድ በግዛቱ ውስጥ ብዙ ክርስቲያኖችን አገኘ። ያን ጊዜ ክርስቲያኖች ቢሰቃዩም ቢገደሉም ተቆርቋሪ የሌላቸው መሆናቸውን ቢያውቁም ቸኩሎ አልገደላቸውም። ነገር ግን በግዛቱ ውስጥ ብዙ ክርስቲያኖች ማግኘቱና ምን ማድረግ እንደሚገባው ከበላዩ መመሪያ ስለሚያስፈልገው ጉዳዩን አብራርቶ ለጌታው ቄሳር ትራጃን ይጽፍለታል። ትራጃን በፓልኒ የአስተዋይነት አመራር ተደስቶ የላይነቱንም ስላከበረለት በማድነቅ የሚከተለውን መልስ ጻፈለት። ወዳጄ ፓልኒ፣ በግዛትህ ውስጥ ስላገኘሃቸው ክርስቲያኖች ጉዳይ ትክክለኛነትና አስተዋይነት የተሞላበት ጥያቄህን ተመልክተነዋል። ክርስቲያኖች እንደ አውሬ መታረድ የለባቸውም። ጥፋት ቢገኝባቸውም እንደ ማንኛውም ዜጋ ወደ ፍርድ ሸንጎ ቀርበው በሕግ ይቀጣሉ። ይልቁንም ክርስቲያን የሚለውን ስም እንዲተዉ ማሳመን፣ ክርስቲያን የሚለውን ስም ከተዉና ለአማልክቶቻችን ከሰገዱ ምንም አይነት ወንጀል ሰርተው ቢሆንም ለሚመጣው መጠበቅ እንጂ ባለፈው የማይቀጡበት መሆናቸውን ቀስ በቀስ ማስረዳት በጣም የተሻለ ነው ብሎ ጻፈለት። ይህንን አጻጻፍ በአንድ በኩል የትራጃን ተንኮለኝነትን ቢያሳይም፣ በሌላ በኩል ደግሞ ያለ ሕግ ስልጣኑን መከታ በማድረግ ሰውን ለመግደል የተቆጠበ የአመራር ስልት ያለው መሪ ይመስላል። ትራጃን ክርስቲያኖችን ይላቸው ነበረ። ይቅርታ። ትራጃን ክርስቲያኖችን ከመጥላቱ የተነሳ ለአህዛብ ሃይማኖትና ለሮማ ነገስታት ጸሮች ናቸው ይላቸው ነበረ። ብዙ ቄሶችም ቤተ ክርስቲያን በተመሳሳይ የጥላቻ ዓይን ይመለከቷት ነበረ። ከ161 እስከ 180 የነገሰው ፈላስፋው ንጉስ ማርቆስ አብራሊዮስ ክርስቲያኖች ሞገደኞች፣ ወፈፌዎች ናቸው ይል ነበረ። ከ180 እስከ 192 የነገሰው ቄሳር ከሞገዱስ ቀስ በቀስ በዘዴ እያደገ ቤተ ክርስቲያን ለማጥፋት እቅድ የነበረው ሌሎችንም እንደነ እስክንድሮ ሳሮሳዊ፣ እንደ ፊልጶስ አረባዊ ያሉ ንቀውና ተጸይፈው ክርስቲያኖችን ከምንም አይቆጥሯቸውም ነበረ። በቤተ ክርስቲያን የመጨረሻው ድል ለማግኘት ብዙ ቄሳሮች ባላቸው ኃይልና ዘዴ በሙሉ ተጠቅመዋል። የመጨረሻውና የማያዳግመው ዘዴ ግን በዳኪዮስ ዘመነ መንግስት የመጣው አዋጅ ነው። ዳክዮስ ወዲያው እንደነገሰ የክርስቲያኖች መመሪያ አጥንቶ ክርስቲያኖችን በጣም የሚጎዷቸውን ነገሮች ከጠበብቱ ጋር ተመካክሮ የሚከተለውን አዋጅ አወጀ። አዋጁም በሮም ግዛት በሮማዊ ዜግነት የሚኖሩ ክርስቲያኖች ሁሉ በሮማ ባህል መሰረት የሮም መንግስት ሕጋዊ ነው ብሎ የተቀበለውንና ነገስታቱንም ሲያመልኳቸው የኖሩትን ጣዖታት በግዴታ እንዲያመልኩና መባ እንዲያቀርቡ የሚል ነበረ። ይህንን ሳይጽፍም የተገኘ ማንኛውም ዜጋ በሞት መቀጣት ነበረበት። ይህም መንግስታዊ አዋጅ ሮም ለብዙ ዘመን ትከተለው የነበረው የሃይማኖት ነጻነት ሕግ የሚያፈርስ ስለሆነ ቤተ ክርስቲያን ብቻ ሳይሆን በተለያዩ የሮም ግዛት በሚኖሩ የአይሁዳውያንና አረማውያን ሁሉ ሁከት ፈጠረ። በዚህም ጊዜ ክርስቲያኖች ሌላ አማራጭ መንገድ ስለሌላቸው አዋጁን አላከበሩም ማለት። ለዳኪዮስም ጣዖትን አልሰገዱም፣ መባም አላቀረቡም። በዚህም ወንድ፣ ሴት፣ ሕፃን፣ ሽማግሌ ሳይለይ በሮም ግዛት በሚኖሩ ክርስቲያኖች ላይ አሰቃቂ የሆነ የሞት ቅጣት ታዘዘ። ሕፃናቱ በእናታቸው እቅፍ ታረዱ። እናቶችም የልጆቻቸውን መታረድ ካዩ በኋላ እንደ እግራቸው መንገድ አንድ እግራቸው መንገድ ላይ ታስሮ ሌላው አካላቸው ወደ ታች ቁልቁል እየተንጠለጠለ በአሰቃቂ አሟሟት የሰማዕትነትን ጽዋቸውን ጨለጡ። ምንም በጉልበትና በኃይሉ ቢመካ ሰው ሁሉ መሞት አይቀርምና ዳኪዮስም ሞተ። ቤተ ክርስቲያን ግን አልሞተችም። ዳኪዮስ ከሞተ በኋላ ወራሾቹ በዚሁ አዋጅ መሰረት ብዙ ክርስቲያኖችን ፈጅተዋል። ብዙ አብያተ ክርስቲያናትን አቃጥለዋል። ከዳኪዮስ በማከታተልም በቤተ ክርስቲያን ላይ ብዙ ስቃይ ያደረሱት ቄሳሮች ጋሊዮስና ቄሳር በርሊያን አርሊያን ናቸው። ከእነዚህ በኋላ በአይነትም ሆነ በብዛት ተመሳሳይና ተወዳዳሪ የሌለው የክርስቲያኖች እልቂት የተፈጸመው በዲዮቅልጥያኖስ ዘመነ መንግስት ነው። ዲዮቅልጥያኖስ ከተራ ቤተሰብ የተወለደ የድልማጥያ ሰው ነው። በልጅነቱ በሮም የወታደር ጦር ትምህርት ቤት ገብቶ በዘመኑ የነበረው ወታደራዊ ጦር ስልት ተምሯል። ዲዮቅልጥያኖስ ከዚህ ቤተሰብ የተወለደ በመሆኑ መንግስታዊ ዘር ባይኖረው፣ ባልቆረጠለት ሐረግ ባይመዘዝለትም ተራ ወታደር ሳለ ሀገሩ ከፋርስ መንግስት ጋር በተዋጋች ጊዜ ያሳየው ጀብዱና የጀግንነት ሙያ በመላ የንጉሰ ነገስቱ መንግስት ውስጥም ለመታወቅ አብቅቶታል። መልካም ዝናንም አትርፎለታል። እንደ አጋጣሚም ሆኖ በዘመኑ የሮም መንግስት አስተዳደር ከፋርስ የተነሳ ተዘበራርቆ ስለነበረና ወደ መውደቅም አዘንብሎ ስለነበረ ዲዮቅልጥያኖስ የመንግስቱን ስልጣን ይዞ አውግስጦስ የሮም ንጉሰ ነገስት ተባለ። ከአንድ ዓመት በኋላ ማለት በ286 ዓመተ ምህረት የሮም ግዛት በጣም ሰፊ ከመሆኑ የተነሳ የሀገሪቱን ጸጥታ ለመጠበቅ እንዲመችና የአስተዳደር ጉድለትም እንዳይፈጠር እርሱ የምስራቁን ክፍል ይዞ የምዕራቡን ክፍል ለጓደኛው ለመክሲሚያኖስ ሰጠው። መክሲሚያኖስም በሮም ምዕራብ ክፍል አውግስጦስ ንጉሰ ነገስት ተባለ። ከዚህም በኋላ ሁለቱ ሩያን መንበር ነገስታት ቄሳር በሚያሰኝ የማዕረግ ስም ሁለት እንደራሴዎች መርጠው ሾሙ። በምስራቅ የዲዮቅልጥያኖስ አማች ጋርሊዮስ ቄሳር ተብሎ የዲዮቅልጥያኖስ እንደራሴ ሆነ። በምዕራብ የታላቁ የቆስጥንጥንያ አባት የቆስጥንጥኒዮስ አባት ኮስታንዲያስ ክሎሪን ቄሳር ተብሎ የመክስሚያኖስ እንደራሴ ሆነ። የመንግስቱ ስልጣን ከተረጋጋለት በኋላ ዲዮቅልጥያኖስ ታናሽ የሹም ሽር አድርጎ በፊት የነበረውን እያስወጣ በምትካቸው የራሱን ታማኞች ሾመ። ይህም ዘዴው ተቃዋሚ እንዳይነሳበት ረድቶታል። የዲዮቅልጥያኖስ ከሮማ ነገስታት ተለይቶ የሚታይባቸው አንዳንድ አዳዲስ ነገሮች አሉ። አይቶ አያውቅም እንደሆነም አይቶ አያውቅ እንደመሆኑ መጠን በጣም ተኩነስናሽ፣ ጌጥ ወዳጅና ክብር የማይጠግብ ነበረ። በካባው አንገትጌ ከሱ በፊት የነበሩ የሮማ ነገስታትን አድርገውት አያውቁም ነበረ። የቤተ ክርስቲያን ታሪክ በሰፊው ያጠኑ ሊቃውንት የሮማ መሪዎች ጠባይና የፖለቲካ ይዞታቸው ሲናገሩ ይህ ዲዮቅልጥያኖስ የፖለቲካ መሪነቱ ቢያግደውም የሰውን ልጆች ሃይማኖቶች ለማዋሃድ የሚጥር የሮም ታሪክ ውስጥ የመጀመሪያው አረማዊ ንጉሥ ነበረ። ክርስቲያኖችን ለመደምሰስ ለማጥፋትም እንደርሱ ያለ ኃይለኛ የክርስቲያን ጠላት በሮም ነገስት ነግሶ አያውቅም ነበር ይላሉ። ዲዮቅልጥያኖስ ክርስቲያኖችን አምሮ የጠላበት ምክንያት ዲዮቅልጥያኖስ ክርስቲያኖችን አምሮ የጠላበት ምክንያት ነበሩት። እነዚህም ምክንያቶች አንዱ በ296 ዓመተ ምህረት የፋርስ ነገስት የሮም ግዛት ድንበር በመጣሉ ጋርሊዮስ የሮም ጦር ሰራዊት አበጋዝ ሆኖ ወደ ፋርስ ዘመተ። ነገር ግን በውጊያው ላይ የፋርስ ጦር አውሎ የሮምን የጦር ኃይል ድል አደረገው። ጋርሊዮስም ተማርኮ ወደ ፋርስ ከተወሰደ በኋላ አምልጦ አንጾኪያ ገባ። በዚያን ጊዜ ዲዮቅልጥያኖስ ወደ ፋርስ ዘምቶ ስለነበረ ሰራዊቱና ስለ አማቹ ስለ ጋርሊዮስ በደህና መመለስ ካህናተ ጣዖት ለማስጠንቆል ወደ ቤተ ጣዖት ሄደ። ከዚያም ለጣዖቱ ለአጵሎን የተለመደውን ገፈራ ካቀረበ በኋላ ከካህናቱ መልስ አገኛለሁ ብሎ ቢጠባበቅ ሳይነግሩት ቀሩ። ምክንያቱም ቢጠይቅ ከተከታዮችህ መካከል በትምህርተ መስቀል የሚያማትቡ ስላሉ ነው አሉት። በዚህም ተናዶ በክርስቲያኖች ሁሉ ላይ የሞት ቅጣትን እንዲፈረድባቸው አዘዘ። ከጥቂት ቀን በኋላ ጋርሊዮስ ወደ ግዛቱ ተመለሰ። በተመለሰ ጊዜ ካህናተ ጣዖቱ ተሰብስበው ሄደው ድል የሆንከው በሰራዊትህ ውስጥ ክርስቲያኖች ስለነበሩ ነው ብለው ነገሩት። ዲዮቅልጥያኖስም ቀደም ብሎ የሰማውን መልስ ሳይነግረው አልቀረም። በዚህም ጊዜ እነርሱ ድሉን ቢፈሩ መደላደሉን እንዲሉ ክርስቲያን የሆነ ሁሉ በጦር ሰራዊቱ ውስጥ እንዳይገኝ አዘዘ። በእርሱ የሚመራ ክርስቲያኖች እያደነ የሚያጠፋ የጸረ ክርስቲያኖች ድርጅትን አቋቋመ። ብዙ ክርስቲያኖችና የክርስቲያን ቅርሶችንም እንዳልነበሩ ሆኑ። ዲዮቅልጥያኖስ ክርስቲያኖችን የጠላበት ሌላው ምክንያት ደግሞ እነርሱ ከእርሱ በፊት እንደነበሩት የሮም ነገስታት ምስሉን አሰርቶ በምስራቅም ሆነ በምዕራብ ክፍሉ የሚገኝ የሮም ዜጎች ሁሉ ለምስሉ እንዲሰግዱለት አምላካዊ ክብር እንዲያቀርቡለት አዘዘ። ቤተ ክርስቲያን ግን ትእዛዙን አልተቀበለችውም። በቤተ ክርስቲያንም ፈጣሪ እንጂ ፍጡር አይመለክባትምና ቤተ ክርስቲያን ይህንን አሻፈረኝ በማለቷ ሁሉ የሚደረግላት የሚርድላትና የሚንቀጠቀጥለትን ዲዮቅልጥያኖስን ተደፈርኩ ተናቅኩ ብሎ ያዙኝ ልቀቁኝ አለ። እንደተለመደው ከአጵሎስ ካህናት ጋራ ጋራ ስለ ጉዳዩ ተወያዩ። እነርሱም ከነዚህ ደፋሮችና ሰው ናቂዎች ግዛትህ ማጥፋት ነው። የነገስታት ክብር ይዳፈራሉ፣ የአምላኮቻችንንም ሕልውና ይቃወማሉ። እነርሱ ካልጠፉ ለመንግስታችንም ሆነ ለአምላካችን ጤና አይሰጡም አሉት። ከእነርሱ ባገኘው ምክርና መመሪያ መሰረት ከመጋቢት 303 ዓመተ ምህረት ጀምሮ ባልተወሰነ ጊዜ በጠቅላላው ሮም ግዛት ውስጥ የሚገኙ ክርስቲያኖች ሁሉ በያሉበት እንዲረሸኑ አዘዘ። ከተመሰረተ ጀምሮ በመከራ ታሪኳ ውስጥ ተመሳሳይ የሌለው እልቂት በቤተ ክርስቲያን ላይ ተፈጸመ። የዲዮቅልጥያኖስ ባለ ወጎች ክርስቲያኖች መገደላቸው ሳይሆን የሚያሰቅቀው አገዳደላቸው ነበር። ክርስቲያኖች ስቃዩ ሲጸናባቸው ወደ ቤተ ጣዖት እንዲመለሱ በማለት ሳይገደሉ ሕዋሶቻቸውን እየቀነጣጠሱ ያሰቃዩቸው ነበረ። የሚቆራረጡትን አካላቸውንም እየወሰዱ ለጣዖቶቻቸው ያጤሱት ነበረ። ገዳይ እንደ መጣል ምርኮ እንደማቅረብ ክርስቲያኖችን ግን ይህንን ሁሉ ግፍ ሲፈጸምባቸው መከራውን ተቀብለው ከእምነታቸው ወደ ኋላ አላሉም። እንደተለመደው ጌታ ክርስቶስ ነው፣ ሌላው ጌታ አናውቅም እያሉ እምነታቸውን በደማቸው አተሙት። ግማሾቹም በዱር በገደል እየተሰደዱ በድብቅ ሃይማኖታቸውን ማስተማር ቀጠሉ። አዋጅ ከታወጀበት ቀን ጀምሮ ዲዮቅልጥያኖስ በኒቆማዲያ ከተማ በሚገኘው ቤተ መንግስቱ ሰገነት ላይ ሆኖ የከተማይቱ ክርስቲያኖች ሲታረዱና አብያተ ክርስቲያናቱም ሲተኮሱ ይመለከት ነበረ። ይህ ሁሉ የጥላቻ እልቂት ቢፈጸምባቸውም ክርስቲያኖች ከአንድ ዓመት በኋላ ክርስቲያኖች ሞት እንዳላበቃቸው ከአንድ ዓመት በኋላ ክርስቲያኖችን ሞት እንዳላጠቃቸው አይቶ አዲስ የማጥቂያ ዘዴ ለመፈለግ ሲል አዋጁን በአዋጅ ለወጠው። የአሁኑ አዋጅ እንደፊተኛው ሳይሆን ጥቂት ዘዴ የተቀላቀለበት ስለነበረ ትዕዛዙን እንደሚከተለው ይዘረዝረዋል። ሀ አብያተ ክርስቲያናት እንዲደመሰሱ፣ አብያተ ክርስቲያናት ይተዋጽዋ፣ አብያተ ክርስቲያናት ይትረጉዋ፣ ለክርስቲያኖች እንዳይገናኙ፣ ሐመርሃ ስለ ክርስትና ሃይማኖት የሚናገሩ መጽሐፍትን ሁሉ እንዲቃጠሉ፣ መ የቤተ ክርስቲያን ንብረት የሆነ ሁሉ እንዲወረስ፣ ሰ ማንኛውም የሮም ዜጋ ክርስቲያን ከሆነ ከመንግስት ስራ እንዲወገድ፣ ረ ባሮችም ክርስቲያኖችን ከተቀበሉ ነፃ የመውጣት መብት የላቸውም። ሰ ክርስቲያኖች ምንም ሕጋዊ ምክንያት ቢኖራቸውም በማንም ላይ ክስ ለመመስረትና ስለ መብታቸውም ለመከራከር አይችሉም የሚሉ ነበሩ። ይህንንም ሁሉ ሆኖ ዲዮቅልጥያኖስ ቤተ ክርስቲያን ለመደምሰስ የነበረው ህልም ቅዠት ሆኖ ቀረ። ቤተ ክርስቲያን በሰው የምትፈርስ ሰው ሰራሽ አይደለችምና ከእርሱ በፊት እንደነበሩት ሁሉ የዲዮቅልጥያኖስም ዙፋን እየዘመመ ሄደ። በ305 ዓመተ ምህረት ስልጣኑን ለአማቹ ለጋሊዮስ ለቆ ወደ ግል ኑሮው ተመለሰ። በዚህም ጊዜ የምዕራቡ ክፍል አውግስጦስ አሁንም ኃይሏ እየታደሰ ተጋድሎዋን ቀጥላለች። ከ300 የመከራና የስደት ዓመታት በኋላ ጥቂት እረፍት ያገኘችው በታላቁ ቁስጥንጥንያ ዘመነ መንግስት ነው። ታላቁ ቁስጥንጥኔዎስ በ258 ዓመተ ምህረት በናይሳን ተወለደ። አባቱ የስታንዲዮስ እናቱ እሌኒ ይባላሉ። አባቱ አረማዊ፣ እናቱ ክርስቲያን ነበረች። ቁስጥንጥኔዎስ ትውልዱም ነገዱም ሮማዊ ነው። አባቱ ኮስታንዲዮስን ከዚህ በፊት እንደነበረው የመክስሚያኖስ ቄሳር ሆኖ የሮም የምዕራብ ክፍል አስተዳደር ነበረ። ቁስጥንጥኔዎስ በሕፃንነቱ ወራት በዚያ ዘመን በነበረው ወግና ስርዓት መሰረት በሮም የምስራቁ ክፍል በዲዮቅልጥያኖስ በጋሊዮስ ቤተ መንግስት ውስጥ ጋሻ ጃግሬ ሆኖ የጊዜውን ሙያ ፈረስ ግልቢያ፣ ውሃ ዋና፣ ጦር ውርወራ፣ ጋሻ አመካከትን ተማረ። በግንቦት ወር በ305 ከምስራቅ ዲዮቅልጥያኖስና ከምዕራብ መክስሚያኖስ ስልጣናቸውን ሲለቁ ኮስታንዲዮስን ልጁን ቁስጥንጥኔዎስን ከምስራቅ ጦር አምጥቶ እንደራሴው አድርጎ ቁስጥንጥኔዎስ የአባቱ እንደራሴ ሆኖ ጥቂት እንደቆየ አባቱ ሞተ። በዚህን ጊዜ የአባቱ ባለሟሎችንና ሕዝቡ በአንድ ድምፅ ተስማምተው ሕፃኑ ቁስጥንጥኔዎስ የአባቱን ስልጣን እንዲወርስ አደረጉ። ሐምሌ 25 ቀን በ306 ዓመተ ምህረት በሮም ምዕራብ ክፍል በገላትያ ነገሰ። ያን ጊዜ ቁስጥንጥንያ የ18 ዓመት ወጣት ነበረ። በዚሁ ዓመተ ምህረት ጥምቀት 28 ቀን አውግስጦስ መክስሚያኖስ ልጅ ቁስጥንጥንያስ የመክስሚያኖስ ሴት ልጅ የማክሴንዲዮስን ታናሽ እህት አገባ። ይህንንም በማድረጉ ዝምድናና ጥሩ ወዳጅነት ከማክሴንዲዮስ ጋራ መሰረቱ። ጠላት ቢነሳባቸውም በአንድነት ለመከላከል የተባበረ የጋራ ጦር ኃይል አቋቋሙ። በሁለቱም ሰዎች መካከል ማለትም በቁስጥንጥኔዎስ በማክሲሚዮስ መካከል የነበረው መተማመንና የጋርሊየን ጥቅም በጋራ ኃይል ለመጠበቅ የነበረው ትብብር ብዙ ዕድሜ አልነበረውም፣ ባጭሩ ተቀጨ። ውድና የተከበራችሁ የጥርየቱ ቤተሰቦች፣ ቀጣዩን ምዕራፍ 2 ክፍል 3 ክፍል 4ን በቀጣይ ክፍል ይዤላችሁ ቀርባለሁ። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁኝ። በሚቀጥለው እስከምንገናኝ ቸር ያገናኘን።